ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በአእምሯዊ ንብረት ባለስልጣን የአእምሯዊ ንብረት ደንበኞች የጉዳይ መሪ ስራ አስፈጻሚ የሆኑት የአቶ ኤልያስ ጥሩነህ እንዲሁም የሕግ ባለሙያና የአእምሯዊ ንብረት ምዝገባ ወኪል የሆኑት አቶ ኤልያስ ፍቅሩ ግን በዚህ ሀሳብ አይስማሙም። ለቤተ ክርስቲያኗ በተሰጠው የምዝገባ ምስክር ወረቀት ላይ ስምና ማህተማቸው የሚገኘው የባለስልጣኑ የደንበኞች ጉዳይ መሪ ስራ አስፈጻሚ አቶ ኤልያስ በገበያ ላይ ያለን ንብረት አትጠቀሙ ማለት ማንም አይችልም፣ ይህ ያንን መብት የሚሰጥ አይደለም ይላሉ። ይህ ዓይነቱ መብት የሚገኘው የፓተንት መብት ምዝገባ በተደረገበት ስራ ላይ መሆኑን አቶ ኤልያስ ይናገራሉ። የፓተንት መብቱ ያስመዘገበው ሰው ሆነ ያንን ማንም አይጠቀምም ማለት ይችላል። በዚህ ዓይነት መልክ የተፈጠረን ነገር ሙሉ በሙሉ መከልከል ይችላል። ተመርምሮ ለእርሱ ብቻ ተብሎ የተሰጠና የተወሰነለት ስለሆነ ሕጉ ስለሚፈቅድለት ሲሉ ያስረዳሉ። አሁን ምዝገባ የተደረገበት የኮፒራይት ዘርፍ ግን እውቀቱን እንጂ ንብረትን መሰረት ያደረገ እንዳልሆነ ያነሳሉ። ይህንን ዲዛይን ከእኔ ውጭ ማንም አበዛለሁ ማለት ይችላል። ከበሮ መጠቀም አትችልም ግን ማለት አይቻልም ሲሉም ልዩነቱን ያብራራሉ። መሪ ስራ አስፈጻሚው አቶ ኤልያስ ከሞራል መብት ጋር የሚነሳውን ክርክርም አይቀበሉትም። ይህ ንብረት ነው፣ ንብረቱ ዲዛይኑ ነው እንጂ ከበሮው አይደለም ይላሉ። የሞራል መብት ጥያቄ የሚነሳው ንድፉ ወደ ከበሮ ወይም ሌላ ቁስነት በሚቀየርበትና በሚበዛበት ወቅት የሚፈጠርን የሥራ መዛባት፣ መቆራረጥ ወይም በሌላ መልክ መቀየርን በተመለከተ መሆኑንም ያስረዳሉ። አቶ ኤልያስ እኔ ልጠይቅህ የምችለው በሰጠሁህ ዲዛይን መሰረት ካልተሰራ ወይም የጨመርክበት ነገር ካለ ለምን ይህንን ጨመርክ? የኔ ዲዛይን ዓላማ ይህ ነው። ስለዚህ አሳስተህብኛል፣ ሞራሌን ነክተሃል ብዬ ልጠይቅ እችላለሁ ሲሉም ይህ መብት ተግባራዊ የሚሆንበትን አግባብ አመልክተዋል። የሰራሁት ዲዛይን ለእንደዚህ ዓይነቱ ዓላማ የሚውል ከበሮ ነው። ስለዚህ በእንደዚህ ዓይነት ቦታ ላይ ስለተጠቀማችሁት ተብሎ ያንን መብት ተግባራዊ ማድረግ አይችልም፣ ሲጀመርም መብት አልተሰጠውም ይላሉ። የሞራል መብት ያለው ዲዛይኑ ላይ ነው የሚሉት መሪ ስራ አስፈጻሚው፣ በዚያ ንድፍ የተሰራ ቁስ የሚውልበት ዓላማ በገዢው ፍላጎት እንደሚወሰንም ይጠቅሳሉ። አቶ ኤልያስ ሰውን ይህንን ጉዳይ ለዚህ ነገር ብቻ ተጠቀምበት ብለህ ብትሰጠው ሲጀመር አይቀበልህም፣ የሚከለክልህ ሕግም የለም በማለት ይደመድማሉ። ከዚህ ቀደም በአእምሯዊ ንብረት ባለስልጣን የኮፒራይት ምዝገባ ባለሙያ ሆነው የሰሩት የሕግ ባለሙያውና የአእምሯዊ ንብረት ምዝገባ ወኪል አቶ ኤልያስ ፍቅሩም ይህንኑ መከራከሪያ ይደግፋሉ። የሕግ ባለሙያው በንድፎች ላይ ያለ የኮፒራይት መብት ሌሎች ቤተ እምነቶች ቁስን ለመጠቀም ያላቸውን መብት በፍጹም አይገድብም ይላሉ። አሁን የተሰጠው የምዝገባ የምስክር ወረቀት በተለይ የኮፒራይት ምዝገባ ነው። ይህ የኮፒራይት ምዝገባ ደግሞ የተመዘገበውን ቁስ መጠቀምን፣ አገልግሎት ማዋልን ክልከላ የሚጥል አይደለም፣ ከህትመት፣ ከማሰራጨት፣ ከማባዛት ጋር የተያያዘ ነው ሲሉ ተመሳሳይ ሀሳብ አንስተዋል። የተመዘገቡ ቅርሶች ጥንታዊነትና የኮፒራይት የቆይታ ጊዜ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባገኘችው የምስክር ወረቀት ላይ የሥራ ምንጭ ተብለው የተጠቀሱት ሁለት አካላት ናቸው። ራሷ ቤተ ክርስቲያኗና ብፁዕ አቡነ ዲዮስቆሮስ። የቤተ ክርስቲያኗ የቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያ ኃላፊው መልአከ ሰላም ዳዊት የተመዘገቡት አእምሯዊ ንብረቶች ከየት መጣነቱና እስካሁን ያለውን ሂደት ለማጥናት የተቋቋመው ኮሚቴ የተመራው በብፁዕ አቡነ ዲዮስቆሮስ እንደሆነም ይናገራሉ። ምስክር ወረቀቱ ላይ የእኚህ አባት ስም የሰፈረው በምዝገባው ሂደት ላይ ከቤተ ክርስቲያኗ በተጨማሪ ያንን የሚያስተዳድረው የምርመራው አካል ማስፈለጉ እንዲሁም ብፁዕ አቡነ ዲዮስቆሮስ በቅዱስ ሲኖዶሱ ምልዓተ ጉባኤ ውክልና የተሰጣቸው የኮሚቴው ሰብሳቢ በመሆናቸው እንደሆነም ያስረዳሉ። በአእምሯዊ ንብረት ባለስልጣን የአእምሯዊ ንብረት ደንበኞች የጉዳይ መሪ ስራ አስፈጻሚው አቶ ኤልያስ ጥሩነህም የኮፒራይት መብትን ለማስጠበቅ የግለሰብን አስፈላጊነት ያስረዳሉ። ኮፒራይት የሚጠቀመው ከአእምሮ ለመነጨ ስራ እንደሆነ የሚያስታውሱት አቶ ኤልያስ፣ ድርጅቱ አእምሮ ስለሌለው ማመንጨት አይችልም ይላሉ። በእንደዚህ ዓይነት ሁኔታ ውስጥ ኢኮኖሚያዊ መብቶች እና ሞራላዊ መብቶች ለሁለት አካላት ተከፋፍሎ እንደሚሰጥም ያስረዳሉ።
ተቋሙ የስራውን ኢኮኖሚያዊ መብት ሲወስድ የስሜት ጉዳይ የሆነው የሞራል መብት ደግሞ ስራውን የፈጠረው ሰው ሆኖ ይቆያል። የሞራል መብት ለተቋማት የሚተላለፍ እንዳልሆነም ያክላሉ። በአንድ የፈጠራ ስራ ላይ የሚኖረው የኮፒራይት መብት ተጠብቆ የሚቆይበት ጊዜ የተወሰነ እንደሆነ የቅጂና ተዛማጅ መብቶች ጥበቃ አዋጅ ያስረዳል። አዋጁ ኢኮኖሚያዊ መብቶች ጸንተው የሚቆዩት የስራው አመንጪ በሕይወት በሚቆይበት ዘመን እንደሆነም አስፍሯል። ግለሰቡ ከሞተ በኋላ ደግሞ ወራሾች እስከ 50 ዓመታት መብት እንደሚጸናላቸው ያስረዳል። የሞራል መብቶች የቆይታ ጊዜም ከዚሁ ጋር የተያያዘ ነው። በአዋጁ መሰረት የሞራል መብቶች የሚቆዩት የስራ አመንጪው ከሞተ በኋላ ኢኮኖሚያዊ መብቶች ጸንተው እስከሚቆዩበት ጊዜ ድረስ ነው። አንድ የአእምሮ ንብረት የኮፒራይት ጥበቃ የሚያገኘው ከፈጠረው አእምሮ ጋር በተያያዘ እንደሆነ የሚናገሩት አቶ ኤልያስ፣ በዚህ ምክንያት የኢኮኖሚ መብቱ ለተቋሙ ቢተላለፍ እንኳ ግለሰቡ ሕይወቱ ካለፈ በኋላ ከለላ የሚያገኘው ለ50 ዓመታት ብቻ እንደሆነም ያብራራሉ። ከግለሰቡ ሞት 50 ዓመታት በኋላ የፈጠራ ስራው የሕዝብ ሀብት እንደሚሆን መሪ ስራ አስፈጻሚው ይገልጻሉ። አቶ ኤልያስ የሕዝብ ሀብት ማለት ያ ዓይነት ዲዛይን ወይም በዚያ ዲዛይን የተሰራው ከበሮ የሕዝብ ነው። ኢኮኖሚያዊም ሞራላዊ መብትም ባለቤት የላቸውም፣ የሚጠብቃቸውም የለም ሀሳቡን አብራርተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካስመዘገበቻቸው የከበሮ፣ የጸናጽልና የመቋሚያ ንድፎች ጋር ተያይዞ የሚነሳው አንዱ ክርክር የንድፎቹ ጥንታዊነት ነው። በአዋጁ መሰረት ኮፒራይት የሚጸናበት ስራውን በሰራው ሰው በሕይወት እስካለና ከዚያ በኋላ በሚኖር 50 ዓመታት መሆኑም አሁን ምዝገባ ያገኙት ንድፎች የጥበቃ ጉዳይ ጥያቄ ሊያስነሳ እንደሚችል የሕግ ባለሙያው የአእምሯዊ ንብረት ምዝገባ ወኪል አቶ ኤልያስ ፍቅሩ ይስማሙበታል። በሕግ ባለሙያው አቶ ኤልያስ ማብራሪያ መሰረት፣ ቤተ ክርስቲያኗ ሕጋዊ ተቋም በመሆኗ የፈጠራ መብት የሚያስገኝ ስራ በቀጥታ አትሰራም። ይህን ዓይነት መብት የሚያስገኝ ስራ የሚፈጥሩ በውስጧ ያሉ ባለሙያዎች ናቸው። በእንደዚህ ዓይነት መልኩ የተሰራ አንድ ፈጠራም በቅጂና ተዛማጅ መብቶች ጥበቃ የሚኖረው ስራውን ባከናወነው የተፈጥሮ ሰው ነው ምክንያት እንጂ አርቲፊሻል ሰውነት ባላቸው ተቋማት ምክንያት እንዳልሆነ የሕግ ባለሙያው አቶ ኤልያስ ያስረዳሉ። በዚህም የተነሳ የመብት ጥበቃው የሚቆየው ስራውን ባከናወነው ሰው ዕድሜ ዘመንና ከዚያ በኋላ ለሚኖር የ50 ዓመታት እንደሆነም ይናገራሉ። ንድፉን የሰራው ሰው መብቱን የሚያስተላልፈው ወደ ቤተ ክርስቲያኗ ነው። ስለዚህም መቁጠር የሚጀምረው ያ ሰው ከሰራበት ጊዜ ጀምሮ በዕድሜ ዘመኑ እና 50 ዓመት ጥበቃ አለው። የቤተ ክርስቲያኗ መብቱን የምታገኘው ከዚያ ሰው ስለሆነ፣ ያ ሰው የሌለውን መብት ደግሞ ማግኘት ስለማትችል የመብት ጥበቃው ከዚያ አያልፍም። በዚህ መስመር ከሄድን ንድፍ መቼ ተሰራ የሚል ጥያቄ ያመጣል ማለት ነው በማለት የሕግ ባለሙያው ያብራራሉ። እንደ የሕዝብ ሀብትነት ውስጥ የገባውን ፈጠራ ማሻሻያ እስካላደረግክበት ድረስ እንደገና አንስተህ ባለቤትነት ልታቋቁምበት አትችልም። ያደረግከው ማሻሻያ ደግሞ የፈጠራ ክህሎት የሚጠይቅ መሆኑ ሲታመንበት ነው እንደገና ለምዝገባ ብቁ ነው ተብሎ ባለቤትነት የሚሰጠው ሲሉ ሙግቱን ያስረዳሉ። በአእምሯዊ ንብረት ባለስልጣን የደንበኞች ጉዳይ መሪ ስራ አስፈጻሚ አቶ ኤልያስ ጥሩነህ ይህ ሀሳብ ሲነሳላቸው የኮፒራይት ምዝገባ ሲከናወን የስር ነገር ምርመራ አይከናወንም የሚለውን አሰራር በድጋሚ ያስረዳሉ። ይህ ንድፍ አዲስ ነው ወይስ የነበረ የሚለው የሚወስነው ፍርድ ቤቱ እንደሆነም አጽንዖት ይሰጣሉ። ይህ ዲዛይን የጥንት ነው የሚባል ከሆነ የጥንት ዲዛይን ነው፣ አዲስነት የለውም የሚል አካል በፍርድ ቤት መጠየቅ ይችላል። ያ በፍርድ ቤት ተመርምሮ ውሳኔ የሚሰጥበት ስለሆነ እኛ የምንመዘግበው መብትን የሚያስጨብጥ አይደለም ሲሉ የስራውን አዲስነት የመበየን ኃላፊነት የፍርድ ቤት መሆኑንም ያስረግጣሉ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።